በ26 አገር አሟግረን ጠዋት ላይ ያለ የፖሊስ ማለት መስጊዱን ከቦታል። የታጠቀ ፖሊስ፣ ፌዴራል ፖሊስ፣ አዲስ አበባ ፖሊስ። ከዛ ይሄ ጉዳይ አስፈጻሚ የተባለው ሰውዬ አለ። አዲስ አበባ እስልምና ጉዳይ የተወከሉ የተባሉ የተወሰኑ ሰዎች አሉ።
ገንጥላችሁም ቢሆን ንብረት ተረክበው የሚል ደብዳቤ ጽፎላቸዋል። እነዚህ ሁለቱ ደብዳቤዎች እኛ ጋር አልደረሱም። ነገር ግን በኋላ መስጂድ ገንጥለው ገብተዋል። ተሰብሯል። የመስጂድ መስኮት፣ በር፣ መስታወት እንዳለ ተሰባብረው ሰብረው ገቡ። ይህንን ሲያደርጉ ፖሊስ አለ። ከ10 በላይ ፖሊስ አሰልፎ ነው ሰብረው የገቡት ማለት ነው።
ፍርድ ቤት ቆምኩ። የኔን ፋይል የሚያዩት የነበረው ከከሰዓት በኋላ ነበር፣ ከ9 ሰዓት በኋላ ምናምን። እና መኪና መስጊዱ ዙሁር ሰዓት ላይ ሰግጄ ከነ መኪናዬ ጤፍ ጭኜ ከነ መኪናዬ በቆምኩበት ፖሊስ መጥቶ ወረደ። ምንድን ነው እላቸዋለሁ። ፖሊስ ጣቢያ ትፈለጋለህ። መኪናዬን እዛው አስፋልት ላይ አቁሜ ፖሊስ ጣቢያ ይዘው ሄዱ። በዛው አስፋልት።
አው ትላንትና ጁማ ያሰግዳለሁ ብዬ ሲገባ ጁማ አታሰግድም ብሎ እነሱ ተደራጅተው ገብተዋልና እኔ ምን አለብኝ ብዬ እንደ ሌላም ጊዜ ሰላም ነው ብዬ ሲገባ ሐዲስ ከጀመርኩ በኋላ በፖሊስ አስጠርቶ አውጥቶኝ እሱ ነው የሚረብሸው ብሎ የመስጊዱ ኮሚቴ እኔ አግጄዋለሁ እንዳያሰግድ አግጄዋለሁ ብሎ አለ።
ከዛ በኋላ ረመዳን ነገ ሊፈታ ኢድ አንድ ቀን ሲቀረው እኛ በማናውቀው ሁኔታ የመስጂዱ ማህበረሰብ ህዝቡ በማያውቀው ሁኔታ በሌሊት ነው ለተአጁድ በተሰበሰበ ህዝብ ጠዋት ስንመጣ የመድረሳው ቦታ ባዶ ሆኖ ያገኛል። መድረሳውን በሌሊት አፍርሰውት ማለት ነው። መድረሳው ቢሮ አለ። ቁርአኖች እንዲህ ነበሩ ሲወረወሩ የነበሩት።
ከዛ በኋላ ባለው በእቅድ ነው በቀል የጀመረው። ከዛ በኋላ ለኢማሙ ለሼህ አስራር መሐመድ እስካሁን የሶስተኛ ረመዳን ነው ደሞዝ አልተከፈላቸውም። ምክንያቱ ያቺ አውራድ ናት። ያቺ አውራድ ምክንያት ሆና እኛን ጭምር ያስቀሩ ሸነስሮ የሚባሉ ኡስታዝ አሉ እዛ መስጊድ ላይ ከልጅነት ጀምሮ ያስቀሩ መስጊዱ ላይ እዚህ ደረጃ እንዲደርሱላ ብዙ አስተዋጽኦ ያደረጉ ናቸው። እዛ አውራድ ቀረጻ ፕሮግራም ላይ ተገኝተዋል በሚል ደሞዝ ተከልክለው እስካሁን ድረስ ምንም የሚከፈላቸው ነገር የለም ከመስጊዱ ማለት ነው።
እያወቀ ምን እንደሚሰሩ ማስረጃ እየቀረበለት ይሄ ከወረዳ ሰላምና ጸጥታ የህግ አካላት ጀምሮ እስከ ላይ ድረስ ወላ ተደብድበ በጣም የሚያስቅ ሁኔታ እኮ የምትታሰሩበት ሁኔታ ነው ያለው። በመስጂድ ጉዳይ ለእነሱ ሲሆን በመስጂድ ጉዳይ ይገባሉ፣ በሃይማኖት ጉዳይ ይገባሉ። አንተ ተገፍተህ ስትሄድ ግን አይገቡም። በጣም የሚያስቀኝ ነገር ማለት ነው። ኧረ ይሄ በሃይማኖት ጉዳይኛ ለመግባት እኮ ከብዶናል ይለዋል። ለእነሱ ሲሆን ደግሞ እስከ ማሰር፣ እስከ ማስፈራራት፣ እስከ መሰለጥ በቃ እስከ መጨረሻው ድረስ ይሄዱባል። ደረታቸውን ነፍተው ነው እየሄዱ ያሉት። ለምን ስትል በጣም የሚያስቀው እኮ ሱልጣን አማን አዲስ አበባ መጅሊስ ፕሬዚዳንት ነው፣ እዛ ላይ የተቀመጠው። እንደውም ምክትል ፕሬዚዳንቱ እኛን ሽምግልና በመስጊድ ጉዳይ ተጣልተን ህግ አካል ሽምግልና ሂዱ ብሎን አንድ ላይ ከሄድን በኋላ ለሁለታችሁ አስታርቀናችሁ ፍርድ እንሰጣለን፣ አዲስ አበባ መጅሊስ በዚህ ቀን ነው ብለውን ወደ መስጊድ ከተመለስን በኋላ ለብቻ የአንደኛውን ወገን ጠርቶ ደብዳቤ ሰጡት ማለት ነው።
ይሄን መንግስት ሊያቅልን ይገባል። ሰላም ለሀገር ሰላም፣ ለህዝብ ሰላም፣ ለመስጊድ ሰላም በሚል እንጂ እነሱ ከኛ ጡንቻ በልጠው አይደለም። ልጆቻችንም አሉ እነሱን የሚመክቱ፣ ግን ከምንም በላይ ሰላም ይቀድማል በሚል መንግስታችንም ሰላም ስለሚፈልግ ማለት ነው ታግሰናል። ከአሁን በኋላ እነዚህ ሰዎች መንግስትም ጭምር ስርዓት ሊያስይዛቸው ይገባል። ዑለማዎቻችን እየሰደቡ ነው፣ ሽማግሌዎች እየሰደቡ ነው።